JLN TV Worldwide። በዚህ ቻናል መንፈሳዊ ትምህርቶችና የጊዜው የእግዚአብሔር መልእክት በትንቢታዊ ኃይል በነቢይ ጆሹዋ መኮንን አማካኝነት የሚተላለፍ ሲሆን፣ የእግዚአብሔር መንግሥት ሥራ እንዲስፋፋና ብዙዎች የዚህ አገልግሎት በረከት ተካፋይ እንዲሆኑ ቻናሉን subscribe እንዲያደርጉ፣ ቪዲዮንም like፣ ለሌሎች የሚደርስ ዘንድ share እንዲያደርጉ በጌታ ፍቅር እንጋብዞታለን። JLN TV Worldwide።
ሌሎችን አገልግለን ታውቃላችሁ፣ እንጨት እየነደደ ለእኛ ነው ጥቅም የሚሰጠው፣ ወይም ደግሞ ለሚያነደው ሰው ነው ጥቅም የሚሰጠው። እንጨቱ ግን ምን እየሆነ ነው? እየተቃጠለ ነው። ስለዚህ ነገር ግን ሰው የእግዚአብሔርን ክብር በምናይበት ጊዜ፣ ወደ ሕልውና ውስጥ በምንገባበት ጊዜ፣ ኢየሱስን encounter ስናደርገው ፍጻሜያችን በክብር ይሆናል። አሜን። በቃ ፍጻሜያችን ያምራል። ምክንያቱም ምንም ነገር ይሰራ ጌታ ነው የሚሰራው። ሽባ ቢተረተር ሙታን ምንም ነገር ሁሉ ነገር ምንድን ነው? ኢየሱስ ምን አለ? ተፈጸመ አለ። It's finished. When he say it's finished means it's finished. እኛ የምንሰራው ስራ አለ አሁን? የለም። ባለቀ ስራ ውስጥ አሁን የሚያስፈልገን እውቀት ነው። መንፈሳዊ መገለጥ፣ መንፈሳዊ መገለጥ፣ አብርሆተ እግዚአብሔር፣ revelation ነው የሚያስፈልገን። ምክንያቱም ሁሉ ነገር በክርስቶስ አልቋል፣ አልቋል። ዲያብሎስ መሸነፍ ከሆነ ቆላስይስ ምዕራፍ 2 ቁጥር 15 ላይ እርሱ ይላል አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው። Means they are defeated already. ኢየሱስ already ያን ስልጣን ሰጥቶናል። በሉቃስ ምዕራፍ 10 ላይም ራሱ 17 እስከ 19 ስናነብ እናየዋለን። ምን ይላል? ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ፣ የሚጎዳችሁ ምንም ኃይል የለም። ምንድን ነው የተሰጠን? Authority። የማኒቶባ authority፣ የካናዳ authority፣ የአሜሪካ authority እንደዚህ ወስነዋል ይላል አይደል? What does that mean? Authority ለምሳሌ የትራፊክ መንገድ ላይ 50 የተለጠፈ post የተደረገ አለ። በዛ ላይ እኛ 60 70 ብንነዳ፣ 60 እንኳን ችግር የለም። 75 73 ብንገባ ምንድን ነው የሚሆነው? ትኬት። Why? ምክንያቱም authority ነው፣ አይከራከርም። ይኸው የተቀመጠ ነገር አለ፣ ይሄን ጥሰሃል ነው የሚለው፣ ስልጣን ነው። ስለዚህ ጌታ ኢየሱስ ደግሞ በሰይጣን ላይ፣ በዲያብሎስ ላይ፣ በጨለማው ላይ ስልጣን ሰጥቶናል። አሜን። በፍጹም አሁን ምንድን ነው የሚያስፈልገን? በመንፈስ ቅዱስ የሆነ መገለጥ ያስፈልገናል። ምክንያቱም መጽሐፍ ቅዱስን ስላነበብነው፣ ቃሉን ስለምናውቀው፣ ማለት ፊደሉን የቃሉን ማለት መጽሐፍ ቅዱስ ላይ የተጻፈውን ፊደል ስለምናውቀው፣ በቃ አሁን እየተቸገርን ያለ ሰው ሁሉ እየተቸገረ ያለበት ነገር መጽሐፍ ቅዱስን ከዘፍጥረት እስከ ራእይ በአእምሮ ሊይዝ ይችላል። ታውቃላችሁ፣ ዳዊትን መዝሙረ ዳዊት 150 ምዕራፍ ነው። 150 ምዕራፍ በቃላቸው እንደሚሉት ታውቃላችሁ? በግዕዝ ይሉታል። ግን አጋንንት ግን ይጫወትባቸዋል። Why? ምክንያቱም ቃሉ ያለ እዚህ አእምሯቸው ነው እንጂ ልባቸው ውስጥ አልገባም። ስለዚህ የእግዚአብሔር አብርሆት እግዚአብሔር ያስፈልገናል። አሜን።
አብርሆተ እግዚአብሔር በሉ እስኪ። የእግዚአብሔር enlightenment፣ የእግዚአብሔር መገለጥ ያስፈልገናል። ሃሌሉያ። ዛሬ ምን ብዬ ርዕስ እንደምሰጠው አላውቅም። ይኸውላችሁ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ያለውን ለምን ይመስላችኋል ሰይጣን እግዚአብሔር የቀባውን ነው ብዙ ጊዜ የሚቃወም ወይም የሚከታተለው? ከሌላው ጋር ችግር የለበትም፣ ችግር የለበትም። አንድ ስብሰባ ቢባል 50,000፣ 10,000 ሰው ሊሰበሰብ ይችላል። ታውቃላችሁ። ሌላው ቤቶች አሉ፣ ሌሎች ቤቶች ችግር የለባቸውም። ሰው ሁሉ ለመሄድ አይከብደውም። ወደዛኛው እኛ ድሮ ወደ ነበርንበት ሰው ለምን ሄድክ ብሎ ይጠየቃል፣ ይጠይቀዋል፣ የሚጠይቀዋል የለም። ልክ ወደ ጌታ ሲመጣ ግን ጥያቄ ይሆናል። ለምንድን ነው ሃይማኖትን የቀየርከው? አንተ መናፍቅ ሆንክ፣ የአባትህን የእናትህን ካድከው። Who is speaking? ሰይጣን። ምክንያቱም ይኸው ሰይጣን በስውር አሁን ደግሞ ቤተ ክርስቲያን ላይ ሊጫወት ነው የወጣው። መጽሐፍ ቅዱስ ሲናገር በአንደኛ ቆሮንቶስ ምዕራፍ 14 ላይ ምን ይላል? ፍቅርን ምን በሉ? ተከታተሉ ይላል። ፍቅርን ተከታተሉ፣ ይልቁንም ትንቢት መናገርን በብርቱ ምን በሉ? ፈልጉ። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። አያችሁ፣ አንድ ጊዜ ከአንዲት እህት ጋር ስንነጋገር እኔ ያለችኝ የእግዚአብሔር ቃል ነው፣ በቃ የእግዚአብሔር ቃል በቂ ነው። ሰማችሁ ነው። የእግዚአብሔር ቃል ምን ነው አለች? በቂ ነው። በእግዚአብሔር ፊት ነው የምነግራችሁ። በጣም ብዙ ሰዎች የመጽሐፍ ቅዱስ PhD አላቸው፣ የመጽሐፍ ቅዱስ bachelor አላቸው፣ ዲፕሎማ አላቸው። በቃ ሳይንቲስት፣ philosophy የመጽሐፍ ቅዱስ ግን እንቅልፍ አጥተው ያድራሉ። ግን አጋንንት ማስወጣት አይችሉም። Why? ለምን? ስሙኝ፣ እዚህ ላይ መጽሐፍ ቅዱስ ከተባለ የሚሰማን ብዙ ሕዝብ ስላለ ነው። እግዚአብሔር አምላክ የተመሰገነ ነው። Subscribe እንኳን ራሱ ወደ 660 ደርሰናል። እና አንዳንድ ቪዲዮዎች 9000 የታዩ አሉ። 9200፣ 5000 የታየ አለ። ስለዚህ ይሄ ለእኛ ብቻ አይደለም የምነጋገረው፣ ምን ያህል ጠላት እንዴት tricky እንደሆነ ነው። ይህን ዝም ብዬ አይደለም ያመጣሁት፣ እግዚአብሔር ወደ ልቤ ስላመጣው ነው። Meditate እንድናደርገው እንድናስበው ያስፈልጋል። የጸጋ ስጦታ በብርቱ ፈልጉ ነው የሚለው። ፈልጉ ብቻ ነው ያለው? No። በእንግሊዘኛው earnestly እናነበዋለን። በእንግሊዘኛው earnestly pursue love, yet desire earnestly spiritual gifts, but especially that you may prophesy. ግን አሁን ያለችው ቤተ ክርስቲያን የጸጋ ስጦታዎችን ወደኋላ practically ወደኋላ ጥለዋለች።
በ speaking, because it is written, they might say no, but በተግባር ግን እየጣለች ነው ያለችው ቤተ ክርስቲያን። ምንድን ነው ነገሩ? ለምን ይመስላችኋል? Behind it is Satan. የጸጋ ስጦታ ፈልጉ፣ ይልቁንም ትንቢት መናገር። እንዲያውም በብርቱ ፈልጉ ማለት በትግርኛ እስኪ አንብበው የእግዚአብሔር ሰው። 14፣ 1 Corinthians chapter 14 verse 1። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ።
ንፍቕሪ ሰዓብዋ፣ ንመንፈሳዊ ውህበት ምናዳ ግና ክትንበዩ ቅኑ። እቲ ብቋንቋ ዝዛረብ
አንድ ቁጥር ብቻ፣ አንድ ቁጥር ብቻ፣ አንድ ቁጥር ብቻ። ምን ይላል? እንደገና ድገመው፣ ይቅርታ።
ንፍቕሪ ሰዓብዋ።
ለፍቅር፣ ፍቅርን ፈልጓት ወይም ተከተሏት በትግርኛ። እሺ።
ንመንፈሳዊ ውህበት ምናዳ ግና ክትንበዩ ቅኑ።
ተመልከቱ፣ ቅኑ። ግን አሁን ቤተ ክርስቲያን 90%ቱ ቤተ ክርስቲያን በዓለም ላይ ይሄን ነገር reject እያደረገችው ነው ያለች። In the name of false prophets. መጽሐፍ ቅዱሳችን ሲናገር ግን ትንቢትን ምን አትበሉ አለ፣ አትናቁ። ተሰሎንቄ ላይ ሁሉን ምን በሉ? ፈትኑ፣ መልካሙን ያዙ። ጌታ ኢየሱስ ራሱ ሲጀምር አገልግሎትን የጀመረው በጸጋ ስጦታዎች ነው። የእግዚአብሔር መንፈስ በማን ላይ ነው አለ? በእኔ ላይ ነው። ለድሆች ምን ዘንድ? ወንጌል እሰብክ ዘንድ፣ ኢሳይያስ 61 ላይ የተጻፈው። ስለዚህ ማን ነው ትውልዱን ከዚህ ከጸጋ ስጦታዎች ዞር እንዲሉ ያደረገው? ትምህርት ነው ወገኖች። ነገር ግን ምክንያቱም ይሄኛው ሚዛናዊ balance ምናምን የሚባል ነገር አለ። Balance አድርገው ይሄን አድርገው ነው። መጽሐፍ ቅዱስ በመንፈስ ቅዱስ ከተረዳነው we cannot be confused። ምክንያቱም it's written here። ትንቢት revelation ነው፣ መገለጥ ነው። በቀደም አንድ በጣም የሚያስገርም ነገር ያየሁት ልንገራችሁ። አንድ ሴት church ተቀምጠው ካጠገቧ ትልቅ ሴት አለች። ከትልቋ ሴት አጠገብ ወጣት አለች። እና እቺ ትልቋ ሴት ብዙ ገንዘብ በቦርሳዋ ይዛ እንትን መባ ስትሰጥ አየቻት። እና መባ ስትሰጥ አየችና ቤተ ክርስቲያን ነው ብላ ነው፣ የሰማችሁ ነው። ቤተ ክርስቲያን ነው ብላ ነው ቦርሳዋን ስታስቀምጠው ያላትን ሁሉን አንድ ሳታስቀር አንስታ ከዚህ ውስጥ አስገባችው። Nobody see her. Nobody saw her. ማንም ሰው አላያትም። ቸርቹ 50,000 ምናምን ሰው ያለበት church ነው። ከዛ በኋላ መጣ የእግዚአብሔር ሰው፣ ቀጥ ብሎ ሄደ። ስሟን ጠየቃት። ስጫት ገንዘቧን አላት። ምኑን አለችው። Give her ሲላት ምኑን አለችው። በእንግሊዝኛ ነው። I don't understand what you are talking about አለችው። You can imagine? Can you imagine? የቤተ ክርስቲያን guard ነው። ለእግዚአብሔር ሕዝብ ጠባቂ ነው። የጸጋ ስጦታ ቤተ ክርስቲያንን የሚያንጻት፣ ቤተ ክርስቲያንን የሚያሳምራት፣ ቤተ ክርስቲያንን የሚገነባ ነው። እቺ ሴት እግዚአብሔር በጣም ብዙ ገንዘብ እኮ ነው። ቀላል ገንዘብ አይምሰላችሁ።
በጣም ብዙ ገንዘብ ነው። "You took her money" አላት። ከዛ በኋላ ሴትዮዋን ገንዘብ አለሽ አላት። አዎ፣ check አድርጊ አላት። ቦርሳዋን ስትከፍት የለም፣ ገንዘቡ የለም። ምኑን ምናምን እያለች መከራከረች። ከዛ በኋላ በ authority ሲናገር እዚህ ውስጥ አውጥታ ሰጠቻት ገንዘቡ። ቆይ፣ አሁን እዚህ እኛ ጋር የሆነ ሰው ሊያመልክ መጣ፣ ተሰረቀበት። ምንድን ነው ያቺ ሴት ወጥታ የምትለው? እዚህ ሌባ church እንዳትሄዱ። የጸጋ ስጦታ ከእግዚአብሔር የሚሰጥ ቤተ ክርስቲያንን ለማነጽ እግዚአብሔር የሰጠው ስጦታ ነው። ይህም ደግሞ በመንፈስ ቅዱስ ኃይል በሰዎች አልፎ ራሱ እግዚአብሔር ነው የሚሰራው። የሰማችሁ ነው። በአማርኛ ሲተረት ምን ይላሉ? እባብ ያየ በምን ይሸሻል? በልጥ ይሸሻል ይላሉ። እባብ ነው ያየው። ልክ ትክክለኛ የሆነ የእግዚአብሔርን ነገር ተቀብለው የሚያገለግሉ እንዳሉ ሁሉ የእግዚአብሔርን ነገር የሚያበላሹ ሰዎች ደግሞ አሉ። It doesn't mean everyone is like that. አንዳንድ ስህተት የሚያደርግ ሰው ሊኖር ይችላል፣ የሚሳሳት። ሁሉ ሰው ይሳሳታል። እኔ ስለሱ አይደለም አሁን፣ ስለዛ አይደለም አሁን። ዛሬ እግዚአብሔር በልቤ ያስቀመጠው ምንድን ነው ብትሉ፣ መፈለግ ያለብን ነገር ዝም ብለን መፈለግ ሳይሆን earnestly በብርቱ መፈለግ ያለብን የእግዚአብሔርን የጸጋ ስጦታዎች ነው። ጌታ ኢየሱስ ራሱ ማን ነው በኤፌሶን ምዕራፍ 4 ላይ ምንድን ነው ያለው? ጳውሎስ ሲናገር አምስቱን የጸጋ ስጦታዎች ይዞ መጣ ይላል። እነዚህ አምስቱ የጸጋ ስጦታዎች ቤተ ክርስቲያንን ወደ ክርስቶስ ፍጹም ሙላት ለማድረስ ክርስቶስ ኢየሱስ ራሱ የሚሰራባቸው መንገዶች ናቸው። ማንም በዛ ጸጋ ላይ መስራት የሚችል የለም። ጸጋ ነው፣ የጸጋ ስጦታ ነው። ስጦታው ላይ operate የሚያደርገው በሰው ይሁን እንጂ እግዚአብሔር ነው። ሃሌሉያ። አቴንሽንን ወደ ክርስቶስ የሚስቡ የጸጋ ስጦታዎች ናቸው። የሰውን attention attract የሚያደርጉ፣ የሰውን attention ከጣዖት የሚመልሱ፣ ከሐሰተኛ ነገሮች የሚመልሱ፣ ከክፉ ነገሮች የሚመልሱ የጸጋ ስጦታዎች ናቸው። ያ ደግሞ የእግዚአብሔር ነው። እቺ ልጅ ከልጅነቷ ጀምራ ሁለት እናትና አባቷ ሙተዋል። ስትሰርቅ ያደገች ልጅ ነች። እና እግዚአብሔር ምን አለ? ዛሬ የመጨረሻ ስለሆነ ነው እግዚአብሔር ነው ያደረገው አላት። You don't need to worry። እዛው ላይ deliver ሆነች። አሜን። ሌባ ማን ነው? መጽሐፍ ቅዱስ ሲናገር ሌባው ሊሰርቅ ሊያርድ እንጂ ስለሌላ አልመጣም። ሉሲፈር ነው የሚሰርቅ። በጣም እንደዚህ አይነት ብዙ ምስክርነቶች አሉ። እንደ አጋጣሚ በልቤ ውስጥ ይሄ ቃል አለ። ትናንት አንድ ነገር አይ ነበር። አንድ ሰው ከአሜሪካ በሙያ ኢንጂነር ነው፣ civil engineer ነው። ያን ዲግሪ ይዞ አሜሪካ ውስጥ አእምሮው ስለዞረ፣ መኖር ስላልቻለ፣ አጋንንት ስለተጫወተበት ተመልሶ ኢትዮጵያ ውስጥ መኖር ጀመረ። የሰማችሁ ነው። መኖር ጀመረ። ክርስቲያን ነው። ቤተ ክርስቲያን ይሄዳል። ከዛ አንድ ቀን ወደ አንድ አገልጋይ የሚያገለግልበት ባለራእይ እዛ church ሄደ። ከአጋንንት እስራት ተፈታ። ክርስቲያን ነው ብያችኋለሁ። አምስት ጊዜ አስወርዷታል ሚስቱ። አምስት ጊዜ። ዶክተሩ ያንቺ tube ሽ የማህፀን tube መያዝ ስለማይችል ልጅ አትችይም፣ አትሞክሪ ብሏታል። ምክንያቱም በቃ ይጸነሳል፣ ይወርዳል። ግን ከማህፀኗ ላይ የተቀመጠ demon ነበር።
ከዛ ከሕክምና በመገለጥ አያትና ወጣት። አሁን ማህፀኗ ላይ የተቀመጠው demon ሲወጣ በሚቀጥለው ጊዜ ወንድ ልጅ ይዘሽ ትመጫለሽ አላት። ሃሌሉያ። በሚቀጥለው ጊዜ ነህሚያ የሚባል ልጅ አቅፋ መጣች። እሱ ብቻ አይደለም፣ ትመለሳለህ፣ አሜሪካ ሄደህ ባለጸጋ ትሆናለህ፣ ልጆችህንና ሚስትህን በትልቅ ስፖንሰር አድርገህ ትወስዳቸዋለህ ብሎ እግዚአብሔር ተናገረ በነቢዩ፣ ነቢይ ኤርሚያስ ሁሴን ነው። መጀመሪያ ላይ ያን ሲናገር ትመለሳለህ ሲለው አልተዋጠለትም፣ ሊገዛው አልቻለም። Why? ክርስቲያን ነው፣ አሜሪካ እየኖረ ነው። ሰይጣን አጎሳቅሎታልና የሚበላው አጥቶ እየተቸገረ ነው ያለ። I wish ያንን ቪዲዮ እልክላችኋለሁ፣ እዩት። በሚዲያም ያላችሁ ማየት ትችላላችሁ። በጣም አጎሳቅሎታል። ለትራንስፖርት አሜሪካ የነበረ ሰው ለትራንስፖርት የሚከፍለው አጥቶ የእግዚአብሔር ሰው ብር ሰጥቷቸው ነው ወደ ቤታቸው የሚሄዱ። የሚጸለይበትን ዘይት እየወሰዱ ለምግብ መስሪያ ያደርጉታል። አይሸጥም እዛ ቦታ ላይ ግን እየለመኑ በቃ ዘይት እንፈልጋለን ይሉ ይወስዱና አሁን ነው የሚመሰክሩት። ለምግብ መስሪያ ስላጡ አንዲት ሴት ልጅ ነበረቻቸው መጀመሪያ። ነገር ግን እግዚአብሔር ልጅ ሲሰጠው ግን አሜሪካ ትመለሳለህ፣ ልጆችህን ሚስትህን ትወስዳለህ፣ 3 ዓመት ባልሞላ ጊዜ ውስጥ ያልቃል ያንተ ነገር ሲለው ነገሩን ሁሉ አመነ። ወዲያውኑ የማያውቀው ሰው ትኬት ገዛለት። መሄድ አይችልም። Homeless የነበረ ነው አሜሪካ። የእግዚአብሔር ጸጋ የሚሰራውን ታያላችሁ። ሃሌሉያ። Homeless የነበረ ነው። ተመልሶ የ State Department፣ የ state ኡ ማለት እንደ province የነሱ state ነው። የ State Department የትራንስፖርት እንትን ማናጀር ሆኖ ይሰራል። ደሞዙ እስከ 10 ሺህ፣ እስከ 9 ሺህ፣ በ10 ሺህ መካከል ያለ ነው የአሜሪካ ዶላርስ። እግዚአብሔር እንደተናገረው ወዲያው ቤት ገዛ፣ ወዲያው መኪና ገዛ። ሚስቱ already July 30 ገባች አሜሪካ። Who is doing that? Through who? The grace of God. The prophet. ተመልከቱ፣ ትንቢት መናገርን በምን ፈልጉ? በብርቱ ፈልጉ። Why? ቤተ ክርስቲያንን የሚያጠራት፣ የሚጠብቃት የቤተ ክርስቲያን security ነው። ሐናንያና ሰጲራ በሰው ፊት ሞገስ ለማግኘት መሬታቸውን የሸጡትን ብር ከፍለው አስቀምጠው ወደ ጴጥሮስ መጡ። ወደ እግዚአብሔር ሰው ወደ ጴጥሮስ መጡ። ወደ ሐዋርያው ጴጥሮስ። መንፈስ ቅዱስ ምን አለው? ወዲያው no አለው። መሬታቸውን የሸጡበትን ገንዘብ በሙሉ አይደለም ያመጡት፣ ቀንሰው አምጥተውታል አለው። ለምን መንፈስ ቅዱስን ትሸውዳለህ አንተ አለው። ለምንድን ነው መንፈስ ቅዱስን የምታታልለው? Do you think ጴጥሮስ ማወቅ የሚችልበት መንገድ አለ? የለም። ስለዚህ ወዲያውኑ እሱ ሁለቱም ተቀጡ ይለናል። ከዛ በኋላ ስታነቡ የሐዋርያት ሥራ ምዕራፍ 5 ላይ በቤተ ክርስቲያንና ያንን ጉዳይ በሰሙት ሰዎች ሁሉ ላይ የእግዚአብሔር ምን ወደቀ ይላል? ፍርሃት ወደቀ ይላል። ሃሌሉያ። ሐዋርያው ጳውሎስና ሲላስ በምዕራፍ 14 ላይ የሐዋርያት ሥራ ሲንቀሳቀሱ በአሕዛብ ባለበት አካባቢ አንድ ሰው እየተናገረ እያለ ሐዋርያው ጳውሎስ ሽባ ሆኖ አየው፣ እንደሚድን አየው። ሽባ ነው ሲወለድ ከእናቱ ማህፀን ጀምሮ። ከዛ ለመዳን እምነት እንዳለው አየው። ምክንያቱም የሚናገረውን ሲሰማ ወዲያውኑ በመገለጥ አየው። That's a gift of God. አየውና ተነሳና ተመላለስ አለው። ሃሌሉያ። ተነስቶ መመላለስ ጀመረ ይላል። ሃሌሉያ። ከዛ በኋላ ብዙዎች ወደ ምን? ወደ ክርስቶስ ዞር አሉ። ምክንያቱም ሰይጣን የሚያጋልጠው ምንድን ነው ብትሉ knowledge of God፣ የእግዚአብሔር የጸጋ ስጦታዎች ናቸው። በመገለጥ ስጦታ ነው የሰይጣን ሚስጥር የሚፈርሰው። ይህን ሰው ምናምንቴ ሰው አድርጎት ስንት ዓመት ደክሞ የተማረውን ሰው እንደ ተራ ሰው ምናምንቴ ሰው አድርጎ በጌታ የሆነውን ሰው። የእግዚአብሔር ቃል አይዋሽም። የእግዚአብሔር ቃል እውነት ነው።
በክርስቶስ ሲሆን ሰው ማንም ሰው free ነው። አሜን። ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው። አሮጌው ምን ብሏል? አልፏል ይላል። ግን የመጣውን እስራት፣ ከዓለም እያለን ይዘነው የመጣውን እስራት የሚፈታ የእግዚአብሔር ጸጋ ያስፈልገናል። ሃሌሉያ። ያ ጸጋ ነፃ ካወጣን በኋላ፣ በ deliverance ነፃ ከወጣ በኋላ ያ ሰው በነፃነት መቀጠል ይችላል። ያለዛ ግን እስራት አለ። I know is in Christ። በጣም ብዙ ሰዎች ማቃቸው አሉ። በዓለም ውስጥ እያሉ የተለያየ የትልልቅ ኃጢአት ውስጥ የነበሩ ወደ ጌታ መጡ። Deliver ሳይሆኑ ቀጠሉ። የጌታ ቤት መጥተውም ከተወሰነ ጊዜ በኋላ ያንኑ ስራቸውን ቀጠሉት። Why? አሁን ይኸውላችሁ ተስፋ የሚያስቆርጥ፣ ብዙዎች ተስፋ የሚቆርጡት ለምንድን ነው? ይዘውት የመጡትን ነገር ኢየሱስ ጌታን ሲያገኙ ሕይወት አግኝተዋል። Deliverance ግን ያስፈልጋቸዋል። እስኪ ያስፈልጋቸዋል በሉ። Deliver መሆን ያስፈልጋቸው ነበር። ሴተኛ አዳሪ የነበሩ፣ ሲሰርቁ የነበሩ፣ በዓለም በጣም በመጠጥ addicted የሆኑ deliver ያስፈልጋቸዋል። Deliverance ያስፈልጋቸዋል። እኛ ምናልባት ብዙ የምንቸገርበት ስለሌለ እግዚአብሔር አንዳንዶችን ወዲያውኑ deliver፣ ምክንያቱም የዳኑበት መዳን encounter ካገኛቸው deliver ነው የሚሆነው። ኢየሱስ ራሱ deliver ያደርጋቸዋል። ምክንያቱም encounter means they see Jesus face to face። ሃሌሉያ። ስለዚህ መጽሐፍ ቅዱሳችን ሲነግረን አጥብቀን የጸጋ ስጦታዎችን መፈለግ አለብን። የእግዚአብሔር ቃል በቂ ነው። የእግዚአብሔር ቃል በጣም የሚገርም ነው። የእግዚአብሔር ቃል በመንፈስ ቅዱስ በአማኙ ሕይወት ውስጥ ሲሰራ የጸጋ ስጦታ እኮ function እያደረገ ነው። አሜን። ግን በእኛ ውስጥ ምንድን ነው እየተቸገርን ያለው? ሁላችን እየተቸገርን ያለበት ምንድን ነው? መጽሐፍ ቅዱስ በ revelation ስለማይገለጽልን ነው። በ revelation ወደ እኛ ሲመጣ ለራሳችን ብቻ ሳይሆን ለትውልድ እንተርፋለን። አሁን እኛ የምናደርገው ነገር እንደ ሞኝነት የሚመስላቸው ሰዎች አሉ። ግን ቤተ ክርስቲያንና አጥብቄ የምለምነው ማንም ሰው እውቀት ያለው ሰው፣ ማንም ሰው መጽሐፍ ቅዱስን የሚያነብ ሰው መጽሐፍ ቅዱስን ታውቀዋለህ ወይ፣ የእግዚአብሔርን ቃል ታውቃለህ ወይ ብለን ብንጠይቅ፣ ባለፈው ኢየሱስን ታውቀዋለህ ወይ ተብሎ ሰው ቢጠየቅ ምንድን ነው የሚለው? አውቀዋለሁ ነው የሚለው። ሙስሊሞችን እንደምንጠይቃቸው አውቀዋለሁ፣ ኢሳ ኢብን ማርያም ብሎ ይነግረናል። Is Jesus only the son of Mary? Jesus is the son of God. It doesn't even say in Hebrew text፣ እንደ ዕብራውያን ሰው በእናቱ አይጠራም። ኢየሱስ የእግዚአብሔር ልጅ ነው። አሜን። ኢየሱስ የእግዚአብሔር ልጅ ነው። ወደ ምድር እኛን ለመዳን ስለመጣ ነው። እርሱ የዘላለም አምላክ ነው። የዘላለም አባት ነው። የሰላም አለቃ ነው። አሁንም የእግዚአብሔርን ቃል ታውቀዋለህ የሚል ጥያቄ ሰው ቢጠይቅ ምንድን ነው፣ አብደሃል እንዴ? ገጥሟቸው አያውቁም? ከኛ እምነት ውጭ የሆኑ መጽሐፍ ቅዱስን በደንብ የሚያነቡ ሰዎች፣ ማን ነው ዶክተር ዘካርያ ማን ነው የሚባለው? ይሄ ሙስሊም የሚከራከር መጽሐፍ ቅዱስን እኮ ለጠማማነት እየጠቀሰው ነው እንጂ እኮ መጽሐፍ ቅዱስን በደንብ ያነብቦታል። ግን አያችሁ እሱ ምን እያለበት ነው? እየተዋጋበት ነው፣ እየተከራከረበት ነው። ምክንያቱም revelation የሚባል ነገር የለውም። Confuse ያደርገዋል፣ ይምታታበታል። መጽሐፍ ቅዱስ ግን የሚምታታ አይደለም። የእግዚአብሔር ስም ብሩክ ይሁን። እኛ እናውቃለን፣ እኔና እናንተ። ስለዚህ የጸጋ ስጦታን በብርቱ ምን በሉ? ፈልጉ። ይልቁንም ትንቢት መናገርን በብርቱ ምን በሉ? ፈልጉ። የሚገርም እኮ ነው። ጌታ ኢየሱስ እኮ ሲያጫጯቸው ሲያናግራቸው የነበረው ነገር እኮ 30 ዓመት እኮ በሙሉ ኢየሱስ አለ ከነሱ ጋር። አብሮ ይበላ ነበር፣ አብሮ ይጠጣ ነበር አይደል? ሰርግ ሲሆን ይገኛል። አባቱ እንጨት ምንድን ነው ይሄ ጠረጴዛ ሊሆን ይችላል የሚሰራው፣ ተሸክሞ በሰፈር እያደረሰ ይሆናል። ኢየሱስ ግን 30 ዓመት ሲሞላው የሆነ ነገር ተፈጠረ። ምን አለ? ተጠመቀ፣ በመንፈስ ቅዱስ ተሞላ፣ ወደ ምድረ በዳ ሄደ፣ 40 ቀንና 40 ሌሊት ተፈተነ። ከዛ ወደ ምን መጣ ይላል? ወደ ቤተ መቅደስ። ሉቃስ ምዕራፍ 4 ላይ መጣና ምን አለ? የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል ልሰብክ፣ የታሰሩት ይፈቱ ዘንድ። ከዛ ጎብጣ የምትሄድ ሴት ነበረች። እቺ የማን ልጅ ነች አለ። የአብርሃም ልጅ ነች። ቀና ልትል ያስፈልጋታል አለ። ሃሌሉያ! አይገባትም። She has a daughter of promise. ከዛ ምን፣ እንዴት በሰንበት ትፈውሳለህ? Why? ጥቅስ አላቸው። ጥቅስ ስላላቸው ለምን በሰንበት ትፈውሳለህ? ጌታ ኢየሱስ በሚንቀሳቀስበት ቦታ ሁሉ ፈውስ፣ ጴጥሮስ ፈውስ፣ ጥላው እንኳን እንዲፈውስ ሰዎችን እያመጡ በሚያልፍበት ቦታ ያደርጉ ነበር ይላል መጽሐፍ ቅዱስ። ጴጥሮስ በሚያልፍበት ቦታ ፍርሃት ከነሱ ጠፋ። ያ በገረር ፊት የካደው ጴጥሮስ የመንፈስ ቅዱስ ጥምቀት ሲጠመቅ የቅባቱ ኃይል በሱ ላይ ሲወርድ ተዘቅዝቄ ብሞት ነው የምመርጠው፣ እንደ ኢየሱስ እኔ አልሰቀልም አለ። ሃሌሉያ! እሱ ጌታዬ እንደሞተው እኔ ከእሱ ጋር እኩል መሆን አይገባኝም አለ። ምንድን ነው የሆነ ብንል የእግዚአብሔር ኃይል አገኘው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ቤተ ክርስቲያን መመለስ አለባት። የጸጋ ስጦታዎች ምን ያደርጋሉ አይባልም። እኔም ሰብከውን ተውት ወንድሞቼ እህቶች፣ እኔም ሰብከውን መጽሐፍ ቅዱስ ግን ምንድን ነው? እኔ ያነበብኩላችሁ ቃል መጽሐፍ ቅዱስ ላይ ነው። ቃሉን የምናምን ከሆነ፣ ቃሉን የምታምኑ ከሆነ፣ እኔም ቃሉን ማምን ከሆነ እንደዚህ ነው የሚለው። የመጀመሪያው ነገር ፍቅርን ተከታተሉ። ምክንያቱም ሁሉ ነገር በፍቅር ነው። መንፈሳዊ ስጦታን ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። ዋው! የሚገርመው ለሁሉ ሰው የተሰጠ ነው። የሰማችሁ ነው። ለሁሉ ሰው የተሰጠ ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ ምን ይላሉ? አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ። የሆነ ነገር ፒክ እያደረግን የምንመርጠው ነገር፣ ለምሳሌ ሁሉ ሰው በልሳን ይናገራል ማለት በመንፈስ ቅዱስ የተሞላ ሊሞላም ይፈልጋል። አጋንንት ለማስወጣት ግን ሰው ሁሉ ይፈራል። ልክ ስልጣን እንደሌለው፣ ለተወሰኑ ሰዎች ብቻ ስልጣን እንደሰጠ ኖ። እዚህ ግን ያመነ፣ ማርቆስ 16 ላይ አንብብልኝ በትግርኛ። ያመነ የተጠመቀ ምን ይላል? ይድናል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ የሚገድል መርዝ እንኳን ቢጠጡ አይጎዳቸውም። ለማን? ያመነና ምን ያለ የተጠመቁ ሁሉ። ግን ወደ ማቹሪቲ መምጣት ስላለብን ነው የሚናገረው። ወደ አንደርስታንዲንግ፣ ወደ ሬቨሌሽን፣ ወደ ባፕቲዝም ኦፍ ሆሊ ስፒሪት፣ በመንፈስ ቅዱስ ወደ መጠመቅ መምጣት እንዳለብን ነው የሚናገረው። ምክንያቱም we have to desire earnestly ነው የሚለን። ሃሌሉያ። አንብበው የእግዚአብሔር ሰው።
ዝኣመነን እተጠምቀን ክድሕን፣ እቲ ዘይኣመነ ግና ክኹነን እዩ። ነቶም ዝኣመኑ እዚ ተኣምራት እዚ ክስዕቦም
እዚ ተኣምራት ተመልከቱ። ይሄ ተኣምራት ምን ይላቸዋል? ይከተላቸዋል።
ብስመይ ኣጋንንቲ ከውጽኡ፣ ብሓድሽ ልሳን ከኣ ክዛረቡ። ኣድማም ክሕዙ እዮም፣ ዝቐትል እንተ ሰተዩ ከኣ ከቶ ኣይጎድኦምን እዩ። ኣእዳዎም ኣብ ሕሙማት ከንብሩ፣ ንሳቶም እውን ክሓውዩ እዮም።
ተመልከቱ፣ በቃ ተመልከቱ። ይህ ተኣምራት ምን ይላቸዋል? ይከተላቸዋል። በአማርኛው ምልክት ነው የሚለው።
ግን ታምራት የሚለው በጣም የተሻለ ለምን? ታምራት ምን ያደርግልናል? ታምራት ምን ያደርግልኛል? ትንቢት ምን ያደርግልኛል? ፈውስ ምን ያደርግልኛል? አጋንንት ማስወጣት ምን ያደርግልኛል? እግዚአብሔር ነው ያለው፣ እኔ አይደለሁም ያልኩት። ይህ የምናምነው ወንጌል ነው የተናገረው። ምን አለ? አስወጡ። የእግዚአብሔር ስም ብሩክ ይሁን። በጨለማ የሄደ ሕዝብ ምን አየ? ብርሃን አየ። ብርሃን የሚያመጣ ጨለማ ከሰው ላይ ሲለቅ ነው ብርሃን የሚገባው። ሃሌሉያ! በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወት ለመውረስ ሰው ከጨለማ መገላገል አለበት። ብዙዎች በስራት አሉ። አታውቁም እንደዛ እንዳሉ? ብዙዎች በስራት አሉ። ብዙዎች በስራት አሉ። ቤተ ክርስቲያን መጥተዋል። ስታያቸው ሰው አያናግሩም። በቃ ቆዝመው ነው የሚሄዱት። ድምፅ ይሰማሉ። ሰምታችሁ አታውቁም? ድምፅ ይሰማሉ። ድምፅ ይሰማሉ። አንቺ ማትረቢ አለኝ፣ እንደዚህ አለኝ፣ ምናምን አለኝ። እኔ ነበርኩ። አንድ ጊዜ አብረን አንድ ግቢ ነበርና እዛ የሆነ ዘመዴ ከእሷ ጋር ስለተቀመጠ በቃ እየተነሳ ሲጸልይ ነው የሚያድረው። በቃ ትወደዋለች። በትዳር በምናምን በእንትን ሳይሆን በቃ የጸሎት ሰው ነው፣ ይጸልያል፣ ይጸልይላታል። ስለዚህ አንድ ቀን እሱ አልነበረም። ያው ሱዳን እንደምታውቁት ውጭ ነው የምንተኛው። በኋላ ለራሴ ልጠጣ ስል ኮካ ኮላ ይዤላት መጣሁ። ክርስቲያን አይደለች፣ በእህቴ ክርስቲያን ነች። እኛና ሱዳኖቹ አብረን ነው አንድ ግቢ ያለነው። እና ለራሴ ልጠጣ ነው የገዛሁ። ለእሱ አሁን እዛ አንድ አልጋ እዛ አካባቢ ያለች፣ እሱ አልነበረም፣ የእሱም አልጋ ወጥቷል። ሶስት አልጋ ነው ያለው። ስለዚህ እንቺ ስላት ምን አስበህ ነው፣ ምን ፈልገህ ነው ኮካ ኮላ የምትሰጠኝ አለች። Can you imagine? What's this? እየሰማችሁ ነው? ይሄን ነው አሁን ያልኳችሁ ነው እንጂ በጣም ብዙዎች አሉ የማይሆን ለነሱ የማይፈልጋቸውን ሰዎች እኔ የነበርኩበት church አውቃለሁ። በጣም ብዙዎች አእምሯቸውን የሳቱ አሉ። What is this? ሰይጣን ድምፅ ይሰጣቸዋል። ባልሽ እሱ ነው ይላታል። እሱ ደግሞ አይፈልጋትም። የሰማችሁ ነው። እሱ ደግሞ አይፈልጋትም። ሚስትህ እች ነች ይላል። ያ ኦሸራ የነበረው ልጅ አውዶ በጣም ብዙዎች why? መጽሐፍ ቅዱስ ሲናገር ሕዝቤ እውቀት ከማጣት የተነሳ ምን አለ? ጠፋ። በአእምሯችን ጥቅስ ሸምደን እንድንይዝ ቴዎሎጂ ተምሬያለሁ። ቴዎሎጂ ይኸው መዝሙር 121ን ዓይኖቼን ወደ ተራሮች አነሳሁ የሚለውን በቃላችን አጥንተን ፈተና ላይ ቁጭ ብለን ጽፈናል። መዝሙር 23ን፣ መዝሙር 91ን። ለምን? በቃ እሱ ነው የኛ እውቀት። ግን ይሄ እውቀት አይደለም። አሁን የሚነግረን መንፈሳዊ መገለጥ ያስፈልገናል። ጴጥሮስን ምን አለው? ውሃ ላይ ልምጣ ብሎ ሲጠይቀው ጌታ ና አለው። ና የሚለው ቃል ነው በውሃ ላይ ሊያራምደው የቻለው። ብዙ ጊዜ እየተናገራቸው፣ ቃሉን እየነገራቸው፣ ሲያስተምራቸው ኖሮ confused ይሆናሉ። ሁልጊዜ አይታችኋል። ሁልጊዜ በቃ ግራ ይገባቸዋል። የሆነ ነገር ሲናገር አይ ምግብ እኮ ስላልያዝን ነው፣ እንዲህ ስለሆነ እኮ ነው ብለው እርስ በርሳቸው ይነጋገራሉ። ስለ ፍቅር እያስተማራቸው በቃ ምግብ እንትን ስላልተቀበሏቸው፣ እንግድነት ስላልተቀበሏቸው ኤልያስ ከሰማይ እሳት ይውረድ እንዳለ እኛም እንበልና እንደዚህ ሰዎች ይብላቸዋል። ተመልከቱ። What is this? ጌታ ምን አለ? No፣ እናንተ ምን አይነት መንፈስ ነው የሰጣችሁ አላቸው። ምን አይነት መንፈስ ነው የሰጣችሁ? የሰው ልጅ የጠፋውን ሊያድን ነው የመጣው። አሜን። ለማጥፋት አልመጣም አላቸው። ለማጥፋት አልመጣም። ግን ያ በዓለ 50 የሚባለው ቀን ሲመጣ encounter ነው ያገኛቸው። አሜን አሜን። የመንፈስ ቅዱስ ጥምቀት አገኛቸው። ከዛ በኋላ no more confusion። አሜን አሜን። No more confusion።
No more confusion። በሚወጡበትና በሚገቡበት ሁሉ አጋንንት ልክ ኢየሱስን ሲያዩት ይጮሁ እንደነበረ በሽታ እነሱን መፍራት ጀመረ። ሃሌሉያ! ሙታን እነሱን ሲያዩ ይነሳሉ። የእግዚአብሔር ስም ለምን? የጸጋው ቃል በሙላት በእነሱ ውስጥ ገባ። ኢየሱስ ሲነግራቸው የነበረው ቃል እንደ ፊደል ነበር ለነሱ። ምክንያቱም በመንፈስ ቅዱስ እስክንጠመቅ ድረስ የእግዚአብሔርን ቃል በትክክል አናምነውም። ታውቃላችሁ፣ እናምነው እኮ ነው የሚመስለን። ምናምነው መቼ ነው ብትሉ፣ በኃይል በመንፈስ ቅዱስ ስንጠመቅ የእያንዳንዷ የእግዚአብሔር ቃል፣ ሃሌሉያ፣ ወደ ውስጣችን ልክ እንደ በጣም ውሃ ጠምቶን ምድረ በዳ ላይ ሰው በጣም ውሃ ጠምቶት ሲጠጣ እንደሚረካ የእግዚአብሔር ቃል መገለጥ ልባችን ሁሉ እያረሰረሰው ይገባል። ሃሌሉያ! የሚያስፈራ ነገር ሲመጣ፣ ከባድ የሆነ ነገር ሲመጣ፣ ልክ እንደ ዳዊት አንበሳ ከፊታችን ቆሞ፣ ልክ እንደ ዳዊት ጅብ እየመጣበት፣ ልክ እንደ ዳዊት ጎልያድ የሚያስፈራ ሆኖ እያለ፣ ነገር ግን ካለው የመገለጥ ኃይል የተነሳ ጎልያድ እንደ ተራ እንደ ሕፃን ልጅ መሰለው። ልክ እንደ 1 ወር እንደ 2 ወር ሕፃን መሰለው። ምንም ነገር ሊሰራ የማይችል መስሎ ታየው። ለምን ቢባል የእግዚአብሔር መገለጥ ወደ እሱ ገብቷል። ሃሌሉያ! ይህ ያልተገረዘ ፍልስጤማዊ ነው አለ። ሃሌሉያ! እኔን ምንም ሊያደርገኝ አይችልም አለ። Why? This is the revelation of God. You cannot, we cannot claim it. ወደ እሳት እየገቡ ምንድን ነው ያሳያቸው? አምላካቸው ትልቅ እንደሆነ በርቶላቸዋል። የሚያመልኩት የእስራኤል አምላክ ሕያው አምላክ እንደሆነ ገልጾላቸዋል፣ ተገልጾላቸዋል፣ በርቶላቸዋል። ስም አሉት፣ አንተ ንጉሥ ነህ፣ ለዚህ ወርቅ እኛ መስገድ ግን አንችልም አሉት። ሃሌሉያ! እሱ ሊያድነን ይችላል። የምናመልከው አምላክ ሊያድነን ይችላል። ኃይል አለው። ግን በዚህ እንድናልፍ እንኳን ከፈቀደ we don't care. We cannot do it. በኃይል ካልተሞላ ሰው ተመልከቱ። ሳምሶን የእግዚአብሔር ክብር ከእሱ ጋር እያለ፣ መንፈስ ቅዱስ ከእሱ ጋር እያለ፣ በፊቱ የሚያገኘውን ሁሉ እሳት ነው ምድረ በዳውን፣ እሳት ገለባን፣ እሳት ጫካን እንደሚያቃጥል እየቆራረጠው ነበር የሚሄደው። ሃሌሉያ! በጠፍር ቢታሰር ይቆራርጠው ነበር። በገመድ ብታስረው ይቆራርጠው ነበር። ችንካር ጠጉሩን ብትቸነክረው ይቆራርጠው ነበር። መንፈስ ቅዱስ ከሱ ከተወሰደ በኋላ ግን ምንም ነገር ማድረግ አልቻለም። Why? ኃይል የእግዚአብሔር ነው። It's not belong to us. ሃሌሉያ! ኃይል የማን ነው? የእግዚአብሔር ነው። ስለዚህ እግዚአብሔር በቅዱሳኑ ላይ፣ እግዚአብሔር ቤተ ክርስቲያንን እንደገና በኃይል እንድትነሳ ይፈልጋል። በክብር እንድትነሳ ይፈልጋል። በመንፈስ ቅዱስ ኃይል መንቀሳቀስ እንዲጀምር ይፈልጋል። Ritual እግዚአብሔር ጠልቶታል። እግዚአብሔር ritual ን ጠልቶታል። Excuse እያደረገ ህዝብ ትውልድ እንዲቀጥል እግዚአብሔር ፍቃድ አይደለም። መደበቂያ አይደለም የእግዚአብሔር ቃል። የእግዚአብሔር ቃል ሲመጣ ትውልድን ያስታጥቃል። የእግዚአብሔር ቃል በመንፈስ ቅዱስ ኃይል ወደ ሰው ሕይወት ሲመጣ ማንም ሰው እንዲነግረው አያስፈልግም። ክብር በሱ ይገባል። በፊቱ የሚቆመው ተራራ አንድም ነገር መቆም አይችልም። ሃሌሉያ! ተራራው ደልዳላ ሜዳ ይሆናል። ሃሌሉያ! ለምን? አምላካችን ሕያው አምላክ ነው። ያለና የሚኖር ነው። የሚሰራ ነው። ታሪክ አንናገርም። አምላካችን የታሪክ ሁሉ ጌታ ባለቤት ነው። አንቺ፣ እኔ፣ አንተ፣ እናንተ ታሪክ ሰርተን እንድናልፍ ነው እግዚአብሔር እየተናገረን ያለው። የክብሩ ጥማት ወደ ውስጣችን ይግባ። የክብሩ ጥማት ወደ ውስጣችን ይግባ። አባት ሆይ የክብር ጥማት ወደ ውስጣችን ይግባ። የኃይል ጥማት ወደ ውስጣችን ይግባ። Revelation ይምጣ። Revelation ይምጣ። መገለጥ ይምጣ በኢየሱስ ስም። ይምጣ መገለጥ፣ ይምጣ የእግዚአብሔር ኃይል፣ ይምጣ የመንፈስ ቅዱስ ጉልበት ወደ ውስጣችን ገብቶ የተደበቀውን ነገር ሁሉ ያስወግድ ከኛ ሕይወት ያስወግደው በኢየሱስ ስም። ከእኔ ሕይወት ይወገድ፣ ከእናንተ ሕይወት ይወገድ። የተደበቀ ነገር ሁሉ ዛሬ አባት ሆይ በኢየሱስ ስም ለቃል ቦታ ይስጥ፣ ለቃል ኃይል ቦታ፣ ለቃል ኃይል ቦታ፣ ለወንጌል ጉልበት ቦታ።
ሚታላ ሳክሮባዲላ ባባ አሪላ ሳቶራ ላባባ ባባ ራሃናማ ሴክራባዳላባ ሳክሮባ ሪላሃባ ሶቶሮሎቦዲላ ባዳ ሄላሃማ ክሮሶቶሬሌ ቤላ ሪላሃባ ሮሎቦ ሳክራባባባ ሪላሃባ ዳላባ ሴክራባባባባ። ወገኖቼ፣ እግዚአብሔር ታማኝ አምላክ ነው። እግዚአብሔር የጀመረውን እንደገና ይቀጥላል፣ እንደገና ይቀጥላል። የሰጠን የተስፋ ቃል ይፈጸማል። ትውልድ ያመልጣል። እግዚአብሔር ትውልድን ያስመልጣል፣ ብዙዎችን ያስመልጣል። ሃሌሉያ! ወደ እግዚአብሔር እውነት ሰው ዞር ይላል። የተጻፈው ቃል መገለጥ ይመጣለታል። አብርሆተ እግዚአብሔር ይሆናል። ሃሌሉያ፣ ሃሌሉያ። አባ፣ ሕዝቤ እውቀት ከማጣት የተነሳ ጠፋ። What kind of knowledge? What kind of understanding? ምን አይነት እውቀት ነው የሚናገረው እግዚአብሔር? ፈሪሳውያን፣ ሰዱቃውያን እውቀት አልነበራቸውም? No፣ አይደለም። በመንፈስ ቅዱስ የሆነ እውቀት ማለት ነው። መገለጥ ያለበት እውቀት፣ ክርስቶስ ኢየሱስን አጉልቶ የሚያሳይ እውቀት ነው የጠፋው። በክርስቶስ ያለንን ቦታ የሚያሳውቀን እውቀት ነው የጠፋብን። እሱን ነው ማወቅ ያስፈለገን። በክርስቶስ ኢየሱስ ያለን ስፍራ ተብሎ ብዙ ትምህርት እንማራለን። በመንፈስ ቅዱስ ሲበራልን ግን እናውቀዋለን። ሃሌሉያ! እንደ በራልን ጠላታችን ያውቀዋል። እንደ ተገለጠልን ዘንዶው ያውቀዋል። ኢየሱስ፣ እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን። አሁን የታመሙ ይፈወሱ ጌታ ሆይ፣ የታመሙ ይፈወሱ አባት ሆይ፣ ያጡ ያግኙ ጸልያለን አባት ሆይ፣ በኢየሱስ ስም እዚህ ያለነው እንጸልያለን። እጃችሁን አንሱ። እግዚአብሔር ሆይ፣ የተጨነቁትን ጌታ ሆይ አንተን አብራላቸው አባት ሆይ፣ የቃልህ ሕያውነት ይገለጥላቸው ጌታ ሆይ። አባ፣ ቃልህ በ revelation ወደ እነሱ ይግባ ጌታ ሆይ።